ሰላም ጤና ይስጥልኝ ውድ የኢትዮ Nursing Students ተከታታዮቻችን፣ እነሆ ቃል በገባነው መሰረት ዛሬ የመጀመሪያ የሆነውን anatomy episode ን እንጀምራለን ማለት ነው። እንግዲህ ይህ anatomy እና ሌሎች የምንሰጣቸው ኮርሶች ለእኛ ለጤና ተማሪዎችም ሆነ በጤናው ዙሪያ ላይ ላለን ሰዎች ወሳኝ የሚባለው prerequisite ከሚባሉ major ኮርሶች መካከል ለእኛ ለምናደርጋቸው፣ ለምንጓዛቸው፣ ለምንወስናቸው የጤና ውሳኔዎች የሚረዳን anatomy ን እናወራለን። ዛሬ የምናወራው ወሳኝ ሶስት ነጥቦች ነው። እንደ መጀመሪያ class ብዙ አናወራም፣ ምክንያቱም ይታወቅ ነው አይደል? መጀመሪያ class ሲጀመረ ብዙ ስለማይወራ ማለት ነው። ስለዚህ general concept ሶስት ነጥቦችን የምንነጋገር ይሆናል ማለት ነው። እኔ አብሬያችሁ የምቆየው ዮናታን እባላለሁ። ይህን ኢትዮ Nursing Students የ YouTube channel subscribe፣ like፣ share እንዳይለይ እንላለን። እንጀምር። የመጀመሪያው ነጥብ የምናወራው ይህ anatomy የሚባለው concept ከ definition ኑ ከ word origin እንጀምራለን ማለት ነው። So ይህ anatomy የሚለው ቃል derive የሆነው ከግሪክ የመጣ ሲሆን ከግሪክ anatome ከሚለው በእነሱ አጠራር እንግዲህ ስለሚጠራ ነው። ከዚህ anatome ከሚባለው የግሪክ ቃል የመጣ ሲሆን concept ኡም ደግሞ የ cutting up ብለን የምንጠራው ወይም ደግሞ የሆነ ነገር dissect ማድረግ ጋር የተያያዘ ይሆናል ማለት ነው። So መረዳት ያለባችሁ concept ይሄ historically anatomy ሲባል associate የሚያደርጉት ከዚህ ጋር ነበረ። Cutting up ወይም ደግሞ የሆነ ነገር dissect ከማድረግ ጋር ያያይዙት ነበር። ይሄ literal የሆነ definition ኑ ነው ማለት ነው anatomy ሲባል። ነገር ግን አሁን what does it mean anatomy ብትባሉ ይሄ እንደ word origin define ሲደረግ ነው። ግን እንደ ሳይንስ define ስናደርገው it's one of the scientific discipline, one of the science disciplines that concern about the identification and description of what? The structure of organism start from cell። ግልጽ ለማድረግ ያክል አሁን anatomy የሚባል ቃል በሰማችሁ ቁጥር ምንድነው አእምሯችሁ ላይ ሊመጣ የሚገባው መሰላችሁ? ከ structure ጋር ተያይዞ የ organism ኦችን እንግዲህ ከ animal አንስቶ እስከ plant anatomy ይጠናል። እኛ የምናወራው ግን ስለምንድን ነው ዛሬ? ስለ human anatomy ነው። ስለዚህ በዚያ human anatomy ውስጥ anatomy የሚባል ቃል በሰማችሁ ቁጥር ከምን ጋር associate ታደርጋላችሁ ማለት ነው? ከ structure ጋር ይሆናል ማለት ነው። እሱን describe ማድረግ፣ identify ማድረግ፣ detail በሆነ መልኩ ስለነሱ information ኖች ማወቅ፣ ይህ anatomy ከሌሎች የጤና field ኦች ጋር አብሮ በመሆን full የሆነ image ይሰጠናል ማለት ነው። So ይህ anatomy እንደ definition በዚያ define ይደረጋል። Good. So እሱን definition ከተረዳችሁ በኋላ ወደ ምን እንመጣለን? ለምንድን ነው የምንማረው? ለምን አስፈለገ? ለምን ስለ structure መረዳት ምንድን ነው ጥቅሙ የሚለውን ደግሞ ወሳኝ የሆኑ በዚች በሶስት ነጥብ እገልጽላችኋለሁ። ይሄ ብቻ አይደለም ዓላማው። ምክንያቱም የአንድ ነገር ለምን እንደምትማሩ ለምን እንደምታደርጉት ማወቃችሁ ብቻ ያንን ትምህርት በሚሰለቻችሁ ጊዜ፣ ማንበብ በሚያስጠላችሁ ጊዜ እንኳን ምን motivate ያደርጋችኋል። ለምን? ዓላማውን ለመድረስ ስለምትፈልጉ። So ካሉት purpose ኦች ለምን የሚለውን ጥያቄ ስንመልስ፣ ለምን anatomy የሚባለው term እንማራለን ስንል የመጀመሪያው ነጥብ ምንድን ነው? To understand body structure። ቅድም እንዳልኳችሁ ለምሳሌ አስቡት፣ አንድ layman ሰው የሚረዳበትና እኛ የጤና ተማሪዎች የምንረዳበት የሰውነት አወቃቀር ይለያያል። እሱን እንድናውቅ እንግዲህ ከ patient ጋር ተያይዞ አሁን ብዙ የምናወራው ነገሮች ይኖራሉ በቀጣይ episode ኦቻችን። So ያ patient በሚመጣበት ጊዜ ምን ጋር ምን እንዳለ structure ኡ normal የሆነው location ኑን፣ composition ኑን እንደገና ደግሞ coordination ኑን ማናውቅ ከሆነ so difficult። ስለዚህ ስለዛ ስለተመረጠው እንድናተኩር ስለተፈለገው ቦታ structure ኡን እንድንረዳ ይህ anatomy የምንለው የራሱ የሆነ ትልቅ አስተዋጽኦ ይኖረዋል ማለት ነው። መልካም። ስለዚህ አሁን anatomy ሲባል ከ structure ጋር ለምን ትማሩታላችሁ? የመጀመሪያው ዓላማ to understand the body structure። መልካም፣ ያላችሁት ከኢትዮ Nursing Students ጋር ነው። Subscribe፣ like፣ share እንዳይለይ እንላለን። እንቀጥል። ሌላው to interpret medical sign and symptom። Look, medical የሆኑ ለምሳሌ አንድ patient ሲመጣ እንግዲህ ይሄ nursing assessment የሚባል ኮርስ አለና በሱ ላይ ከሚገለጹ concept ኦች መካከል እንግዲህ አንድ patient ሲመጣ መጀመሪያ ምንድን ነው assessment አለ አይደል? So በዚያ assessment ወቅት ሁለት phase ኦች አሉት የ assessment። የመጀመሪያው phase ምንድን ነው? History taking ነው አይደል?
ወሰዳችሁ። እንዲህ ያደርገኛል፣ እንዲህ ሆናለሁ እያለ ምን ሆነ የተለያዩ ሀሳቦችን ሰማችሁ። ከዚያ ይህ እንደ መንደርደር ያገለግላችሁና ወደ ምን ትሄዳላችሁ ማለት ነው? ወደ physical examination። የመጀመሪያው ምንድነው ብያችኋለሁ? History taking። ከዛ በኋላ ያ የቱ ጋር እንደምታተኩሩ ስለሚገልጽላችሁ ወደ physical examination ትሄዳላችሁ። አስቡት፣ anatomy ን በትክክል ካልተረዳችሁት፣ normal የሆነውን structure በደንብ ካላወቃችሁት how እንዴት interpret ልታደርጉ ትችላላችሁ? Interpret ማለት መተርጎም ነው አይደል? ስለዚህ ለሱ የራሱ የሆነ ትልቅ አስተዋጽኦ ይኖረዋል ማለት ነው። እንደ ሁለተኛ ለምን እንማረዋለን? ለምን ነው የምትማሩት? ዓላማው ምንድነው ብትባሉ ይህንን መግለጽ ትችላላችሁ ማለት ነው። Good. ሌላኛው point ደግሞ ምንድነው? To administer medications and treatments። ይሄ ደግሞ ከምን ጋር መሰላችሁ? ሰምታችኋል፣ ሰምተናል አይደለ? ብዙ ጊዜ ይሄ እንዴት ነው ሰዎች የታመሙት ሌላ፣ የሆኑት ነገር ሌላ ሆኖ anatomy፣ physiology እና ሌሎች ወሳኝ የሚባሉ በጤና ቦታዎች ውስጥ፣ በጤና field ኦች ውስጥ ያሉ ነጥቦችን ባለመረዳት ምክንያት ሰዎች paralyze ሆነው የሚወጡበት ምክንያቶች አሉ። ሰዎች ብዙ ሌላ ነገር develop አድርገው ሊወጡ ይችላሉ። ይህ ነገር እንዳይፈጠር to administer ከ medication ጋር ስናያይዘው ለምሳሌ እነዚህ parenteral የሚባሉ medication ኖች አሉ አይደል? IM፣ IV ብዙ አሉ። እነዚህ intradermal፣ እነዚህና ሌሎች የተለያዩ ነገሮች የሚሰጡበት የራሳቸው ምን አላቸው? Site አላቸው። እሱን ነገር ደግሞ ለመስጠት ይህንን anatomy በደንብ መረዳት ያስፈልጋል ማለት ነው። እዚህ anatomy ስትማሩ ይህንንም እወቁ። Good. Approach ኡ ደግሞ እንዴት ነው? እንግዲህ የምናወራው look እዚህ ጋር conceptualize መሆን ያለባቸው አንድ ነጥብ ምንድን ነው መሰላችሁ? በ nursing concept ነው እኛ እያጠበብ ነው። በጣም wide ነው anatomy ስንል በጣም wide የሆነ ሳይንስ ነው። ግን እኛ አሁን እንደ ስሙም እንደሚያመለክተው ኢትዮ nursing students ነው። በዛ አንጻር ነው scope ኡን ያጠበብ ነው እንጂ እቺ ብቻ የምትጻፈው ብቻ እንዳልሆነች በደንብ ልትረዱ ይገባል። ስለዚህ ያም wide የሆነውን ሳይንስ በሶስት መንገድ ይጠናል ማለት ነው። የመጀመሪያው መንገድ regional anatomy ብለን የምንጠራው ነው። Regional anatomy ብለን ስንል ስሙ እንደሚያመለክተው ቅድምም ብያችኋለሁ። Anatomy ሲባል ከምን ጋር definition ኑ የምታያይዝ ብያለሁ። ከ structure ጋር። አሁን ምን ተጨምሯል እዚች ጋር? Regional የሚል concept። Regional ሲል የሆነ specific የሆነ ቦታ ይወሰዳል። የምናወራው human anatomy ነው። ስለዚህ የሆነች specific area ለምሳሌ head and neck ይወሰዳል። እዛ ቦታ ላይ ያሉ ምኖች muscle ሊሆን ይችላል፣ bone፣ blood vessel፣ lymphatic system እና ሌሎችም እንዴት አብረው ሆነው ምን ያክል እንዴት just how they work together የሚለውን ነገር የሚነግረን ቦታ ነው። በምን አንጻር specific የሆነች ቦታ ተወስዳ እዛ ቦታ ላይ ያሉ structure ኦች እንዴት ይሰራሉ አብረው የሚለው ይነግረናል ማለት ነው። ምን ምንለው ይህ regional ብለን የምንገልጸው የ anatomy አንደኛውና ወሳኙ approach ግልጽ ነው። መልካም፣ ወደ ሁለተኛው ደግሞ method እንለፍ። ሁለተኛው ደግሞ systemic anatomy ብለን የምንጠራው ነው። Look, systemic anatomy ደግሞ ብለን ስንል look እዚህ ጋር ቅድም regional specific፣ systemic ስንል ደግሞ እዚህ ጋር ተመልከቱ። ይሄ የተለያዩ የእኛን ኢትዮ nursing ቪዲዮ refer የምታደርጉ ከሆነ ስለ ሴል ተወርቷል። ሴል ሲወራ ምንድን ነው? የተለያዩ ሴሎች አንድ ላይ በጋራ በመሆን tissue ስለሚባለው ነገር ይወራል። ከዛ tissue አንድ ላይ በመሆን ደግሞ ምን ኦርጋን፣ ከዛን organ system፣ ከዛ በስተመጨረሻ organism ይፈጠራል ማለት ነው። Look, አሁን በዚህ በመጠቀም የምናጠናው anatomy ን የምናጠናበት መንገድ ይሄ systemic ወይም organ system ላይ based ሆነ። እንግዲህ as we are human 11 basic system ኦች አሉ። እኛ ጋር በምትቆዩበት ጊዜ የተለያዩ episode ኦቻችን ላይ እነዚህን system ኦች እንገልጽላችኋለን። ከነሱ system ኦች ውስጥ ለምሳሌ cardiovascular system ን እንውሰድ። Look, cardiovascular system ስንል በውስጡ major የሚባሉ የሚካተቱ ነገሮች እንደነ heart፣ blood፣ ራሱ ደግሞ blood ኡ የሚጓዝበት blood vessel፣ እነዚህ ነገሮች ያካትታል። እኚህ ብቻ አይደሉም፣ ብዙ አሉ። ነገር ግን እነዚህ ነገሮች ጋር ተያይዞ ያለው ምን structure ኣቸውን ድብን አድርጎ detail የሆነ overall የሆነ concept ይሰጠናል። Look, ይቺ systemic ከተባለ regional አይደል? እዛች ቦታ ላይ comprehensive የሆነ idea። Systemic ከተባለ እሱ regional ነው፣ specific የሆነ ቦታ። Systemic ስንል ደግሞ ምንድን ነው? Overall የሆነ concept ስለ የት based on system፣ ለምሳሌ cardiovascular system ላይ ያለውን concept፣ Digestive system ላይ፣ respiratory system፣ reproductive እያለ እነዛ 11 system ኦች ላይ ያለውን concept ይገልጽልናል ማለት ነው። ሌላኛው የመጨረሻው ደግሞ way ምንድን ነው መሰላችሁ? ልክ regional አለ፣ systemic አለ። እነዚህ በጋራ በማድረግ በስራ ላይ ስናውለው ልክ ምንድን ነው የሚለው? Clinical ወይም applied ይላል አይደለ? ተመልከቱት። አሁን የ regional anatomy approach በመጠቀም በተጨማሪ የ systemic አንድ ላይ በማድረግ አንድ patient መጥቶ ለሱ እዚች ጋር ያሉትን ዓላማዎችን በመጠቀም የመጨረሻ በ action ላይ ይህ ማለት ለምሳሌ አንድ patient መጣ አይደለ? ሰማችሁት information፣ history ወሰዳችሁ፣ physical examination አደረጋችሁ። ከዚያ ደግሞ ዶክተሩ የሚያዘው medication ኖች ይኖራሉ። እሱን ተጠቅማችሁ ምን አደረጋችሁ? Administer ታደርጋላችሁ አይደል? እኛ ነርስ ከምንሰራው ስራ መካከል እሱ ነው። Administer ስናደርግ ምን ይባላል ማለት ነው? ያን ደግሞ እንዴት administer ይደረጋል የሚለውን ደግሞ የሚያጠናልን ይሆናል ማለት ነው። Clinical ወይም applied anatomy ብለን ስንጠራ ማለት ነው። ስለዚህ ይህ በዛሬው የመጀመሪያው episode ኣችን ባጭሩ general concept ኡ ስለ anatomy ይህንን ይመስላል ማለት ነው። So በዛሬው የ human anatomy የመጀመሪያው episode ኣችን ብዙ ቆንጆ information ኖች እንደወሰዳችሁ ተስፋ አደርጋለሁ። እኔ አብሬያችሁ የቆየሁት ዮናታን ነኝ። ቻናላችንን subscribe፣ like፣ share እንዳይለይብን። Bye bye።